ከዳ ኑሮ ቢሆን ምድረ በዳ የቀረበ ሲርቅ ያጀበ ሲበተን ዞር ብዬ ሳይ አላጣሁም አንተን።
እንዳስብ ያደረገኝን ሁለት ስንኝ እናንተ ጥሩ ይመስለኛል። የሌለኝን ሳይሆን ያለኝን እያየሁ ተመስገን እላለሁ። በጣም ደስ ይላል። የሌለኝን ሳይሆን ያለኝን እያየሁ ተመስገን እላለሁ። በጣም ባርኮኛል፣ ወደኋላ ወስዶኛል። ብዙ ጊዜ ደግሞ ጎልቶ ወደ እኛ የሚመጣው የሌለን ነገር እንጂ ያለን አይደለም። የሌለንን አናስታውስ፣ ማነው ያለንን አናስታውስም። የጎደለን ብቻ ነው ፊት ለፊት ቦግ ብሎ የሚመጣው። ግን ይህ መዝሙር ትክክለኛም ነው፣ እንዲሁም ደግሞ ተገቢ በመሆኑ እግዚአብሔር ያደረገልን በጣም በርካታ ነገሮች ስላሉ የሌለንን ሳይሆን ያሉንን አይተን እግዚአብሔርን ብናመሰግን ደስተኛ ሕይወት ለመኖር ያግዘናል ብዬ አምናለሁ። መዘምራንን ጌታ ይባርካቸው። እኛም ደግሞ በዚህ እንድንጽናና ወደዚህ እንድንመለስ እግዚአብሔር ይርዳን። ትንሽ ሰዓትም ቢሆን ስለምንቀመጥ ቆመን የእግዚአብሔርን ቃል በጋራ አንብበን ብንቀመጥ ጥሩ ነው ብዬ አስባለሁ። ለአራት አምስት ጉዳይ ነው እና ቢበዛ አንድ 30 ደቂቃ ሊሆን ይችላል የምንጠቀመው። የአንደኛ ጴጥሮስ፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 ጀምሮ ያለውን አብረን እናውጣና በጋራ አንብበን አጭር ጸሎት እንጸልይና በዚህ ውስጥ ያለውን ሀሳብ እንከፋፈላለን። እሺ፣ ደርሳችሁ ከሆነ አብረን እናያለን። ከቁጥር 1 ጀምሮ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀትና ጸጋ ሰላም ይብዛላችሁ። አሜን ነው። አሜን። እውቀትና ጸጋ ሰላም ይብዛላችሁ። ስለ ክፉ ምኞቱ በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋ ሰጠን። ቁጥር 5። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። በእምነታችሁ በጎነትን ጨምሩ። በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እውቀትን፣ ሶሪ፣ እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። ከቁጥር 5 እስከ 7 ያለውን ሐሳብ ጨምሩ ብሎ ጀምሮ ጨምሩ ብሎ ይጨርሳል። ከዛ በኋላ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውን ኃጢአቱ መንጻት ረስተዋል። እንጸልይ። እግዚአብሔር እናመሰግንሃለን። ክብር ላንተ ይሁን። አንተን ለማመስገን ብዙ ምክንያቶች አሉ። ላለማመስገን በቂ ምክንያት የለም። ስለዚህ ክብር፣ ምስጋና፣ ውዳሴና አምልኮ ላዳንከን፣ ለወደድከን ለአምላካችን ለአንተ ይሁን። ተመስገን።
ዛሬ በዚህ የተገኘነው እዚህ ቦታ ላይ የተለየ ነገር ስላለ ሳይሆን ከአንተ ጋር ህብረት ልናደርግ፣ fellowship ልናደርግ፣ መንፈሳችንን ወደ አንተ ለማቅረብ፣ የቃልህን እውነት ልንካፈል፣ አንተን ልናመልክ፣ በፊትህም ልንሆን፣ ልንባረክ፣ ወንድሞች በህብረት ቢቀመጡ መልካም ነው፣ እግዚአብሔር በዚያ ስፍራ በረከትና ሕይወቱን አዟል ተብሎ የተጻፈው ቃል የሚፈጸምበት የተቀደሰ ስፍራ በመሆኑ ወይም ወንድሞቼ ምንም እዚህ ተሰብስበናል። የተሰበሰብነው ሁላችን ተጠቃሚዎች የምንሆነው አንተ ስትጠቅመን ነውና መንፈስ ቅዱስ በመካከላችን በክብርና በሙላት በመገኘት እንድትጠቅመን ጸልያለሁ። የቃልህን ብርሃን አብራልን፣ ጸጋህን አብዛልን። እንደኛ ውስንነት ሳይሆን እንዳንተ ቸርነት ብዛት ለእያንዳንዳችን በሚገባን እውቀትና መረዳት ልክ መንፈስ ቅዱስ ቀረብ ብለህ አስተምረን። ይህን እንደምታደርግ እናምናለን። ክብር ለአንተ ይሁን በኢየሱስ ክርስቶስ ጌታችን ስም። አሜን። ከተወሰኑ ወራት በፊት ይህንን ክፍል ማካፈሌን አስታውሳለሁ። ምናልባት 2 ወር፣ 3 ወር፣ 4 ወር ሊሆን ይችላል። ነገር ግን የዛኔ ስንነጋገር እዚህ ክፍል ከተቀመጡት ከስምንት ወሳኝ ነጥቦች ውስጥ አንዱን ብቻ አይተን ነበር ያቆምነውና ስለዚህ ከወጣ በኋላ ክፍሉ ላይ ያለው መልእክት በጣም ጥሩ ነው። አሳጥረሃል፣ ፈጥነሃል እና ቶሎ አቆምክብን የሚል ሀሳብ ሲመጣ ያ ከሆነ እንግዲህ ይህንንም ትንሽ እንደመከለስና ከስምንቱ ደግሞ አንዱን ጨምረን ባለን አጭር ጊዜ ውስጥ እንድናይ ፈልጌ ነው መልሼ ያነበብኩት። እና የዛኔ ሲናገር ያልነበራችሁ እንዳላችሁ እርግጠኛ ነኝ። ቢያንስ ዛሬ አዲስ ወደ ጌታ የመጣ ወንድም የለም። ፓስተር ደምስ ያለ መሰል አገልግሎት ሌላ ጋር እንደሄደ አስታውሳለሁ። ሌሎችም ትኖራላችሁ ብዬ ገምታለሁ። ላላችሁም ደግሞ መከለሱ ክፋት ስለሌለው ቶሎ ብዬ አንድ 5 ደቂቃ እሱን ልከልስና ስለሚያዝልኝ ከዛሬው ሀሳብ ጋር አገናኝቼ ለማውራት ሞክራለሁ። እና በዚህ ክፍል ውስጥ ከቁጥር 1 እስከ 8 ላይ ትኩረት ሰጥቶ የሚናገረው ከክፉ ምኞትና ከዓለም ጥፋት ላመለጡ ለዳኑ አማኞች የተነገረ የጴጥሮስ መልእክት ነው። ለዳኑ ሰዎች ለእኛ ማለት እንችላለን። እና ቁልፍ ቃሉ በትጋት ጨምሩ የሚል ሀሳብ ነው። በዋናነት በትጋት ጨምሩ፣ እነዚህን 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 ተግታችሁ እንዲሁም ጨምሩ። ያንን ስታደርጉ የምትጠቀሙት ነገር አለ። ያም ጥቅም ምንድን ነው? ፍሬያማ መሆን፣ እውር አለመሆን፣ short sight አለመሆን፣ በአጭር ያለው በቅርብ ያለው ብቻ ሳይሆን አርቃችሁ እንድታዩ እንድታስተውሉ ያግዛችኋል የሚል መልእክት ነው የሚናገረው። እና ስምንቱ ነጥቦች እነማን ናቸው? አንደኛው እምነት ነው። እምነት፣ ሁለተኛው በጎነት፣ ሶስተኛው እውቀት፣ አራተኛው ራስን መግዛት፣ አምስተኛው መጽናት፣ ስድስተኛ እግዚአብሔርን መምሰል፣ ሰባተኛ የወንድማማች መዋደድ፣ ስምንተኛው ፍቅር የሚሉ ስምንት በጣም ወሳኝ አንኳር ሀሳቦችን አስቀምጦ በዚህ ላይ እኛ የዛኔ ትኩረት ያደረግነው አራተኛ ራስን መግዛት የሚልን ነበር። እና ራስን መግዛት ከምለው ከአራተኛው በፊት እውቀት የሚል ስላለ የዛኔ እውቀትን አልተናገርኩም። ግን እውቀትን ዛሬ የምናገርበት ርዕስ አይደለም። መጽናት የሚለው ነው የማወራው። ግን ስለ እውቀት ትንሽ ነገር ከዚህ ጋር ስለሚገናኝ አንድ ምሳሌ ብቻ ተናግሬ ይለፍ። ዶክተር ምህረት ደበበን ብዙዎቻችሁ የምታውቁ ይመስለኛል። ጥሩ ጸሐፊ፣ ጥሩ ሰባኪ፣ ጥሩ መረዳት ያለ ሰው ነው እና አንዳንዴ እሱ የሚጽፋቸውን ጽሁፎች አይ ነበር እና አንዴ እሱ ከጻፈው ካየሁት ብዙዎቻችሁ ልታዩ ትችላላችሁ። በማህበራዊ ሚዲያም ሲመላለስ ስለነበረ አይታችሁ ይሆናል እና እዛ ላይ ጥሩ ነገር ካስቀመጠው ያን ስለ እውቀት የተናገረውን ልናገር። እና አንድ ጊዜ ወደ ጎንደር ለስልጠና ለመስጠት ሄድኩና ማረፊያ ቤት እኔ የሚመርጠው እምነት ከፍ ያለ ቦታ ላይ ዛፎች ያሉበት ጫካ ውስጥ ያለ ማረፊያ ቤት ነበር የሚመርጠው። እና እዛ አርፌ አንድ ሌሊት ተኝቼ ሌሊት ላይ ወደ ሻወር ቤት መሄድ አስፈላጊ ሆኖ ስለነበረ ከእንቅልፌ ነቅቼ ከአልጋ የተነሳውና ወደ ሻወር ቤት መሄድ ፈለግኩ። ወደኋላ ይሰማል አይደል? ይሰማል። እሺ። እና እዛ መሄድ ፈለግኩና ተነሳው። ተነስቼ መብራት ማብራት ስፈልግ በቀዳዳ የሚገባው መጠነኛ ብርሃን ስለነበረ መብራት ማብራቱን ብዙም አልፈለግኩም። አንዳንዴ ከእንቅልፍ ስንነሳ ቦግ የሚል መብራት ይረብሻል አይደል? ለዛ ብዬ በደንብ አያሳይም፣ ግን መጠነኛ ብርሃን ስለሚገባ ወደ መጸዳጃ ቤት ለመግባት የሚበቃ ስለነበረ አላበራሁም። ከዛ ተነሳውና ልክ ወደዛ መጓዝ ሲጀምር አንድ ጥግ ላይ እባብ አየሁ አለ። እባብ ብሎ በትምህርት ጥቅስ ላይ ያስቀመጠው እና ያን እባብ አየሁና በጣም ደንግጬ ወደ ኋላ ሄጄ አልጋዬ ላይ ተመልሼ ወደቅኩኝ። እዛው ባለሁበት ሰውነቴ ሽክክ ይለኛል። እባብ ሲታዩ የሚሰማቸው ስሜት አለ አይደል? እያለ ይመጣል። በጣም ነው የሚሸክከው፣ በጣም ነው የሚከብደው። በተለይ ለሴቶች በጣም እንደሚከብድ አውቃለሁ። ወንዶችም በጣም ይፈራሉ። እኔ ለምሳሌ በጣም ነው የሚፈራው እና በጣም ይሸክለኛል፣ ይዘገንነኛል፣ ያስጠላኛል። ምንድን ነው የሚሆነው እያልኩ ማሰብ ማሰላሰል ጀመርኩ። አሰብኩና ስልክ ልደውል እንደ reception አልሆነም። ጎረቤት ያለ ሰው ልረብሽ እችላለሁ፣ መጮህ እችላለሁ። ብዙ ነገር ተጨነቅኩና ሌሊት ነው እንደዚህ ከማስቸግር ብዬ እንደምንም ብዬ የፈጣሪ ስም እየጠራው መብራቱን ማብራት ይሻላል የሚል ውሳኔ ላይ ደረስኩና ቀስ ብዬ እንደምንም ሄድኩና ቦግ አደረኩኝ መብራቱን። ሳበራ እባቡን ሳየው ለካ ማታ ደክሞኝ ቶሎ ወደ መኝታዬ ለመሄድ ቸኩዬ ያወለቅኩት ቀበቶ ነበር።
ክራባቱ ነው።
እረፍት ይሰጣል እና እስከዚህ ጊዜ ድረስ የነበረኝ ስሜት ትክክለኛው እባብ አለ።
አለ።
በቃ እንደዛ ነው የተረዳሁት። ምንድን ነው lesson ኡ ብዬ እዚህ ውስጥ ተማርኩ ያለው ነገር ነው ዋናው መልእክቱ። አንድ ነገር ምንድን ነው እስካላወቅን ድረስ የሚያስፈራ የሚያስጨንቅ ነገር ይኖራል። ብዙ ጊዜ በህይወታችን ሊመጣብኝ ይሁን፣ ኑሮ ውድነቱ በዚህ ከቀጠለ እኖራለሁ፣ ደሞዝም አልተጨመረም፣ የመሳሰሉት ይሄ ነገር መምጣቱ አይቀርም፣ ሳይመጣ አይቀርም፣ ሳይከሰት አይቀርም። ሰሞኑን አሁን እኔ ውስጥ ያለው ጦርነቱ እንደገና ሊጀምር ይሁን፣ ይሄ ያለው ጫና ሳያንስ እንደገና ሊመጣ እያልኩ አስባለሁ። እናንተ የምታስቡ ይመስለኛል። ዜና የምትሰሙ ሰዎች ኢትዮጵያውያን ስለሆናችሁ ታስባላችሁ፣ ትጨነቃላችሁ። ነገር ግን እሱ እዚህ ላይ ይህን ሁሉ ጭንቀት የገላገለኝ አንድ ነገር ነበር። እሱ ምንድን ነው?
መብራት።
መብራት፣ ብርሃን። ብርሃን እውቀት ነው። እውቀት ነው። እውቀት ነፃ ያደርጋል፣ ነፃ ያደርጋል። ምክንያቱም ያልተገባ ነገር እያሰብን ከምንጨነቅ እውነቱን አውቀን ለመጋፈጥ እንዲረዳን እውቀት ብናገኝ ይረዳል። ስለዚህ እውቀት ጠቃሚ ነው። ይሄ ብዙ ራሱን የቻለ ትምህርት ስለሆነ እዚህ አልገባም፣ የዛሬ topic ስላልሆነ እንዲያያዝ ብዬ ነው። በስፋት ባለፈው ያየነው ራስን መግዛት የሚል ነገር ነው እና ራስን መግዛት ብዙ ጊዜ የተለያዩ ትርጉሞችን ለማየት ሞክሬያለሁ። እንዲሁም ስንሰማ በ common sense ም ራስን መግዛት በ self control የሚለውን ስሜትን መግዛት ወይም ደግሞ ስሜታዊ አለመሆን እያልን ልንተረጉም እንችላለን። ብዙ ጊዜ ስሜታዊ አትሁን ሲባል ቶሎ ፈጥኖ ወደ አእምሮም የሚመጣ ምንድን ነው? አትበሳጭ እንደማለት ነው አይደል? አትበሳጭ የሚል ነው። ነገር ግን ስሜት ብስጭት ብቻ አይደለም። ስንደሰት በምናችን ነው የምንደሰተው? በስሜት ነው። ልክ የተደሰተ ሰው የሚያሳይ ስሜትና ያዘነ አሁን ቅድም እባቡን ያየ ሰው ሁለቱም ስሜት ነው አይደል? ሁለቱም ውስጥ ስሜት አለ፣ ግን የሚያሳየው physical reaction የተለያየ ነው። ስለዚህ ደስታም የምንገልጸው በስሜታችን ነው። ሐዘን የምንገልጸው በስሜታችን ነው። ቁጣም የምንገልጸው በስሜታችን ነው። ስለዚህ ስሜት ጠቃሚም ነው፣ በአግባቡ መያዝ ካልቻለን ደግሞ ጎጂም ነው። ራስን መግዛት የማይገባበት ቦታ የለም። ከራሳችን ጋር ታርቀን ለመኖር ራሳችንን መግዛት የግዴታ ያስፈልገናል። ራሱን የሚገዛ ሰው ከተማን ከሚገዛ ሰው አያንስም ነው የሚባለው። ከተማን ከሚገዛ ይሻላል ስለሚል ስለዚህ ራሱን ያልገዛ ሰው ሌላውንም ሊጎዳ ይችላል። በጣም ቅርብ ነው ማለት ነው። ራስን መግዛት በቤተሰብ ውስጥ ያስፈልጋል። ራስን መግዛት በቤተ ክርስቲያን ውስጥ ያስፈልጋል። ራስን መግዛት በቢሮአችን፣ በትምህርት ቤት ተማሪዎች ከሆንን በሁሉም ቦታ ላይ የሚያስፈልግ በጣም ጠቃሚ ስለሆነ ራስን መግዛት በሚለው ላይ ትኩረት አድርገን ነበረ ያየነው፣ በጣም አስፈላጊ ስለሆነ። እና ከዚህ ጋር ተያይዞ በርካታ ጸሐፊዎች ትኩረት ሰጥተው የሚናገሩት የስሜት ብልህነት ወይም ደግሞ በእንግሊዝኛው emotional intelligence የሚለውን ሀሳብ በጣም ጠቃሚ ስለሆነ ገብታችሁ ያኔ ስናገር ወደ ጉግል አድርጋችሁ ያያችሁ ብዙ ሰዎች እንደምትኖሩ አስባለሁ። በጣም ሰፊ ሳይንስ ነው። ደስ የሚል ትምህርትም ነው። Emotional intelligence ወይም የስሜት ብልህነት ልህቀት የሚለው topic በስፋት አይተን ነበርና ሰዎች በስሜታቸው ብልህ ከሆኑ ወይም emotionally intelligent ከሆኑ በጣም ውጤታማ ናቸው። ምን ማለት ነው? በ gap management ወይ አንድ የሚያበሳጭ፣ የሚያስቆጣ፣ የሚጎዳ ነገር ቢመጣ ለዛ ነገር የምንሰጠው ምላሽ የሚወሰነው በዚህ በስሜት ብልህነታችን ውስጥ ነው። Action አለ፣ በዚህ በኩል ተመሳሳይ reaction አለ። በመካከል gap management ወይም ያንን የተፈጠረው ነገር handle የምናደርግበት፣ manage የምናደርግበት ወይ emotional intelligence ን የሚፈልግ ነው ማለት ነው። እንደዛ ብለንም መተርጎም እንችላለን። አንድ ሰው መጥቶ በጥፊ ቢመታን ለዛ ጥፊ ምንድን ነው መልሳችን መሆን ያለበት? ከዛ በኋላ ያለው ግንኙነታችን የሚወስነው የመጀመሪያው የጥፊ ምት ሳይሆን ከምቱ በኋላ የምንሰጠው ምላሽ ነው። ከሰውየው ጋር ወይ ይቅርታ፣ መጽሐፍ ቅዱሳችን የምለው ቀኝህን ለሚመታው ምን ስጥ ይላል? ግራህን ስጥ። ምናልባትም ከተመታ በኋላ ባትመልስ ውጤቱ የተሻለ ሊሆን ይችላል ተብሎ ሊተረጎም ይችላል። I don't እርግጠኛ አይደለሁም፣ እንደዛ አላልኩም። ግን ለምቱ የምንሰጠው ምላሽ ውጤቱን ይወስናል ማለት ነው። ውጤቱን ይወስናል። አንድ ሰው መጥቶ ቢሰድበን ለስድቡ ቆንጆ ቆንጆ ስድብ ሲደመር ዱላ ብናደርግ ነው የሚሻለው ወይስ ለምንድን ነው የሰደብከኝ? ምን አጥፍቼ ነው የሰደብከኝ ብሎ ይህን ሰውዬ ቁጣውን ሊያበርድ የሚችል ነገር ብናደርግ ነው የሚሻለው? መጀመሪያ ላይ መጨረሻ ላይ ውጤቱ ምን ሊሆን ይችላል? Consequence management skill ኣችን እዚህ ጋር analyze ለማድረግ የምንችልበት አቅም ነው emotional intelligence ማለት ነው። ውጤቱን ይወስነዋል እዚህ ላይ የምናደርገው ነገር ማለት ነው። የአንድ ፈላስፋ የተናገረውን የዛኔ share ያደረኩት ታስታውሱ ከሆነ ፈላስፋ አርስቶትል በጣም ታዋቂ የግሪክ ፈላስፋ ነው እና እንዲህ ብሎ ተናግሮ ነበር። ማንም ሰው ቁጣን ሊቆጣ ይችላል። ነገር ግን ይቆጣል። እሱ ደግሞ ቀላል ነው መቆጣት። የማይቆጣ ሰው አለ? ስሜት ካለ የማይቆጣ የለም። ሁሉም ሰው ይቆጣል፣ ቀላል ነው። ነገር ግን በትክክለኛ ሰው ላይ መቆጣት፣ በትክክለኛ መጠን መቆጣት፣ እንዲሁም በትክክለኛ ጊዜ ላይ መቆጣት፣ እንዲሁም ለትክክለኛ ዓላማና በትክክለኛው መንገድ መቆጣት ግን ከባድ ነው ብሏል። በእንግሊዝኛ እንዲህ ብሎ ጻፈው። በእንግሊዝኛ የተሻለ ስለሚያብራራው "Anyone can become angry, that is easy, but to be angry with the right person, with the right degree, with the right time, with the right purpose and in the right way is not easy." ትልቁ ይሄ እንዴት ነው የምንቆጣው? ልጆቻችን እንዴት ነው የምንቆጣው? አብሮ ያሉ ሰዎች እንዴት ነው የምንቆጣው? መምህራን ከሆነ ተማሪዎቻችን እንዴት ነው የምንቆጣው? የቤተክርስቲያን መሪዎች ከሆንን በቤተክርስቲያን ውስጥ የዲስፕሊን ግድፈት ያለባቸውን ወይም ደግሞ ያልተደሰትንባቸው ሰዎች እንዴት ነው የምንቆጣው? ማቆጣት ተገቢ ነው፣ ግን እንዴት ነው የምንቆጣው? መቼ ነው የምንቆጣው? በምን መልኩ ነው የምንቆጣው? እሱ ነው ውጤቱን የሚወስነው የሚል ሀሳብ ነው ይሄ ያለው ማለት ነው። ይህንን ካልኩኝ እንግዲህ በመጽሐፍ ቅዱስ ላይ የተወሰነ እንዲህ የሚል በምሳሌ መጽሐፍ ላይ 15:1 ላይ እንዲህ ይላል፣ የለዘበች መልስ ቁጣን ትመልሳለች፣ ሸካራ ቃል ግን ቁጣን ታስነሳለች። ሁለቱም ቤት ውስጥ ነው ያለው፣ በምላስ ውስጥ ነው ያለው። የለዘበች መልስ ማለት እኮ smooth ነው፣ lubricate ተደርጎ ተስተካክሎ ቅድም በምንለው መልክ ከመለስን ቁጣ ይመለሳል ማለት ነው። ያ ካልሆነ ግን ቁጣ ይነሳል። የተኛው ቁጣ ራሱ ሊነሳ ይችላል በምላሳችን። ሌላ ደግሞ የጠቢባን ምላስ እውቀትን ያሳምራል። እውቀት ብቻ ሳይሆን እውቀትን ውበት ሰጥቶ decorate አድርጎ ማቅረብ ይችላል የጠቢባን ምላስ። የሰነፎች አፍ ግን ስንፍና ያፈልቃል ነው የሚለው። ከዛው አንደበት ልዩነት ያመጣል። ስለዚህ እውቀትና ስንፍና ያሉት በዚህ በ emotional intelligence ውስጥ ናቸው ማለት ነው።
ሌላው ደግሞ ፈዋሽ ምላስ የሕይወት ዛፍ ነው፣ የጠማማ ምላስ ግን ነፍስን ይሰብራል። ሕይወት መስጠትና ነፍስን መስበር ያለው እዛ ነው። እዛ ቦታ ላይ ያለው አቅም ከፍ ካለ ልዩነቱ በጣም ትልቅ ነው የሚለውን ነገር አውርቼ ነበር። አዎ፣ ለመከለስ ያህል ግልጽ ነው እስካሁን ያልኩት ነገር? ግልጽ አይደለም? ግልጽ ይመስለኛል። ይህን ካልኩኝ ዛሬ ከዚህ ቀጥሎ በአምስተኛ ላይ የተናገረው መጽናት የሚለውን እሱን ትንሽ ደቂቃ ወስጄ አብራርቼ ጨርሳለሁ። የተሰጠኝም ሰዓት እያለቀ ስለሆነ ማለት ነው። መጽናት ማለት ከትርጉሙ ብንጀምር ምን ሊሆን ይችላል? ስሙ ራሱ ራሱን የሚገልጽ ይመስለኛል። ጽናት፣ ጸና ሲባል ሰውየው ሳይነቃነቅ የሆነ ቦታ ላይ ቆመ ይላል። ያ ሲባል ደግሞ ጽና ሲባል እንዳይጸና የሚያደርግ ነገር አለ ወይስ የለም? እንትኑ ስሜቱ አለ። ጽና ለምሳሌ ለኢያሱ አይዞ በርታ ካለ በኋላ ምን አለ? ጽና። ለምንድን ነው ጽና ያለ? የሚገፋ አለ፣ የሚጎዳ አለ፣ የምትዋጋው አለ፣ የምታሸንፈው ድል የምታደርገው አለ። ያም የሆነው ግን ምን ስትሆን ነው? ስትጸና ነው። ጽና ሲባል የሚገፋ እያለ፣ የሚጎዳ እያለ፣ የሚያስቸግር እያለ፣ የሚረብሽ እያለ ያሰብከውን ግብ ከፍጻሜው ለማድረስ ወይም ያሰብከውን ለማድረግ የምናደርገው ጥረት effort ያ ጽናት ይባላል ማለት ነው። አንድን ነገር ለማድረግ ወይንም ደግሞ ከግቡ ለማድረስ ችግር እያለ፣ challenge እያለ፣ ውድቀት እያለ፣ ተቃውሞ እያለ ተከታታይ ጥረት ማድረግ ጽናት ይባላል። ይሄ ነው ጽናት ማለት። እና እንዲህ ከሆነ አንድ የመጽሐፍ ቅዱስ ምሳሌ ወስደን እዚያ ውስጥ እንዴት ነው የጸናው አካል እንዲሁም ደግሞ እንዳይጸና የሚያደርግ challenge ምንድን ነበር የሚለውን practical example በሉቃስ ወንጌል ምዕራፍ 18 ላይ እስቲ ከፍተን እናንብብና በሱ አማካኝነት እናወራለን። እሺ፣ ደርሳችሁ ከሆነ ምዕራፍ 1 ከቁጥር 1 እስከ 7 ያለውን እናነብና እዛ ውስጥ ያለውን ሀሳብ የምናየው። ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህ ሲል፣ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ጋር ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባልፈራ ባላፍር ይቺ መበለት ስለምታደክመኝ ሁል ጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛ ዳኛ ያለውን እስኪ ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል ይላል። እዚህ ክፍል ላይ በዋናነት ትምህርቱ የቀረበው ስለ ጸሎት ነው። ስለ ጸሎት በተባለው ውስጥ እኔ ስለ ጽናት መጠቀም ፈልጌ ነው ክፍሉን የመረጥኩኝ። ሳይታክቱ ዘወትር ስለሚጸልዩ ሰዎች ነው የሚናገረው። እዚህ ውስጥ ጽናት የሚል አንድ ትልቅ element ስለሚታይ ነው ይህን ያደረግነው። እና እቺ ሴትዮ መበለት ናት። መበለት ማለት በተለይ የዚህን commentary ሄደን ስናይ ቤተሰብ የሌላት፣ ለችግር ተጋላጭ የሆነች፣ ረዳት የሌላት ሴት ናት። እና እቺ ሴት ማንም ሊረዳት ስለሌላት ሊረዳት የሚችለው ሁለት ነገር ብቻ ነው። አንደኛው ፍትህ ነው።
ፍትህ ነው ሴትዮዋን ሊረዳት የሚችለው። ሁለተኛው ደግሞ ጽናት ነው። ስለዚህ የመበለት ትርጉም የዚህኛው ክፍል ሀሳብ የሚያብራራው ቤተሰብ የሌላት ለችግር የተጋለጠች ሴት ናት። ፍርድ የተጓደለባት ሴት ናት። ስለዚህ ይህችን ሴት ማን ያግዛት? ስለዚህ ለእሷ ሊጠቅም የሚችለው ሁለት ወሳኝ ነጥቦች ምንድን ናቸው? አንደኛው ፍትህ አይደል? ሁለተኛው ምንድነው? ጽናት ነው። ሁለቱ ነገሮች ብቻ ናቸው ለእሷ የሚጠቅሙ። እና እዚህ ቦታ ላይ challenge የሚሆንባት ነገር ገጥሟታል። ማን አለ? ፍርድ ያጓደለባት ባለጋራ እንደተጠበቀ ሆኖ ግን ከባለጋራዋ ፍትህን እንድታገኝ የሚያደርግ ማን አለ? ዳኛ አለ። ዳኛው ግን ችግር ያለበት ነው። ምን አይነት ችግር? ሁለት ትልልቅ ችግሮች። አንደኛው እግዚአብሔርን አይፈራም፣ ሁለተኛ ሰውንም አያከብርም ወይም ሰውንም አይፈራም። ስለዚህ ሰውን የማይፈራ እግዚአብሔርን የማይፈራ ታዲያ በማን ሊጠራ ነው? በእኛ ሀገር በባህላችን እኮ በትልልቅ ሰዎች ስም ተጠርቶ በእከሌ ይዣለሁ ይባላል አይደል? ካልሆነም ደግሞ ኧረ በእግዚአብሔር ስለ እግዚአብሔር ስትል ተወኝ እባክህን ተብሎ ይለመናል። ይህ ሰውዬ ግን ሁለቱንም የማያደርግ ስለሆነ ለሴትዮዋ ትልቅ ችግር ነው፣ ትልቅ ችግር ነው። ታዲያ ፍትህ ከየት ልታገኝ ትችላለች? አንደኛው ፍትህ ነው የሚጠቅማት፣ ሁለተኛው ጽናት ነው። ፍትህን ለማግኘት ሌላ አማራጭ የላትም፣ ከዚህ ውጭ አማራጭ የላትም። ስለዚህ ምን ሆነች? በየቀኑ ትመላለሳለች። ሄዳ ዳኛ እከሌ ባለጋራዬ ፍትህ አጓድሏል፣ ተቸግሬያለሁ፣ እባክህን ፍረድልኝ ትላለች። የሚመስለኝ መልስ አልሰጠም። ተመላለሰች ካለ የመጀመሪያ የሄደች ቀን መልስ አግኝታ ነው አይደለም። ብታገኝ ኖሮ አትመላለስም። የሆነ ምክንያት ነግሮ ይሸኛታል። ተመልሳ ቤት ትሄዳለች። ችግሯ ደግሞ ቤቷ ቁጭ ብሎ ጠብቋል። እንደገና አሁንም አማራጭ የላትም። ሴትዮዋ ያላት አማራጭ ፍትህና ጽናት ነው። ፍትህ ማግኘት ደግሞ የምትችለው ዳኛው ጋር ነው። ጽናት ደግሞ የሚጠበቀው ማን ጋር ነው? እሷ ጋር ነው። በነገራችን ላይ ጽናት ዝም ብሎ የሚሰጥ ጸጋ አይደለም። ጸሐፊው ራሱ ትጋትን እያሳያችሁ ምን አድርጉ ነው ያለው? ጨምሩ። ማን ነው የሚጨምረው? ራሳችሁ ናችሁ የምትጨምሩት። ስለዚህ ጸጋ አይደለም፣ የጽናት ጸጋ እንዲሰጣችሁ ጸልዩ አላለም። እዚህ ቦታ ላይ ያለው ራሳችሁ ተግታችሁ ምን አድርጉ? ጨምሩ። የእኛ ኃላፊነት አለ። የሚረዳ ጸጋ የለም የሚለው ወደሚለው ግን አይወስድም። ይሄን እንዳትረሱ። እዚህ ግን ክፍሉ የሚለው ጨምሩ ነው። ስለዚህ ሴትዮ ምላሽ በማጣቷ መቀመጥ ስለሌለባት ሁለተኛ ቀን ሄዳ እባክህን ተቸገርኩኝ፣ ዝም ትለኛለህ፣ ፍረድልኝ የመሳሰሉትን አላት። አሁንም የለም። ነገር ግን አንድ ቀን ዳኛው እንዲህ ብሎ ማሰብ ጀመረ። ይቺ መበለት ስለምታደክመኝ ሁል ጊዜ እየመጣች እንዳታወከኝ ምን አደርጋለሁ? እፈርድላታለሁ። የእሷ challenge ማን ነው? ሰውን የማያፈርና እግዚአብሔርን የማይፈራ ዳኛ ነው። ከጽናቷ ብዛት እግዚአብሔርን ፈርቶ አይደለም የሰው ሊፈርዳት የወሰነው። ያስወሰነው ምንድን ነው? ጽናቷ ነው። እየመጣች ከምትጨቀጭቀኝ ልፍረድላት መሰለኝ ብሎ ወሰነ። በተደጋጋሚ አንድ ነገር ላይ ቆመን ጸንተን በተደጋጋሚ ስንሞክር የግዴታ ችግሩ ምን መሆኑ አይቀርም፣ መሸነፉ አይቀርም። በአንድ ሙከራ አያበቃም። እዚህ ማለት ትዝ ያለኝ አንድ ጊዜ የአመራር ስልጠና እየወሰድን አዲስ አበባ ላይ ድሮ የ World Vision ላይ ረጅም ጊዜ ያገለገሉ አንድ ዶክተር ነበሩ። ስማቸውን ረስቻለሁ። እኚህ ሰውዬ በኬንያ ላይ የ country director ናቸው እና ረዥም ዓመት እዛ ኬንያ ላይ የ World Vision ኢትዮጵያ ኬንያ country director ሆኖ የሚያገለግሉ ሰው ለተለያዩ የአመራሮች ስልጠና በሚሰጥ ቦታ ላይ ልምዳቸውን እንዲያካፍሉ ተብሎ ተጋብዘው ሲናገሩ እስቲ ማንኛውም ጥያቄ ካላችሁ ጠይቁ ብሎ ስለነበረ እኔን ያስቸገረኝ አንድ ጥያቄ ነበር። ዶክተር፣ እኔ ብዙ ጊዜ ቀና ልብ ይዤ ከኔ ቀጥሎ ያሉ አለቆችን ይሄ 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 ቢደረግ ያለሁበት ተቋም ይለወጣል፣ እንዲህ ይደረግ ብዬ ስል ብዙ ጊዜ አይሰሙኝም።
እርሶ መካከለኛ ደረጃ መሪም ሆኖ ሰርተዋል። Top level manager ም ሆኖ ሰርተዋል። የተፈተነ ልምድም አሉት። መካከለኛ እኔ መካከለኛ ደረጃ መሪ ስለሆንኩኝ እንደኔ መካከለኛ ደረጃ ሆነው መሪ ሆነው ሲጠይቁ ይሳካሎት የነበረው በምን መልኩ ሲጠይቁ ነው? ሁለተኛ top manager ሆነው ስለሰሩ top manager ደግሞ መካከለኛ እንዴት ሲጠይቅ ነው ቀና ምላሽ የሚሰጠው? እንዲህ ልምድ ካሉት መልስ እንዲሰጠውኝ ብዬ ሲጠይቅ እሳቸው በጣም ሰፊ ልምድ ስላላቸው ፈገግ አሉና ፊትህን ሳይ በጣም ቅን ትመስላለህ አሉ። ነገር ግን እኔ አሁን ለአንተ የምመክረው ገጠር ነው ያደግከው ከተማ? ገጠር። ድንጋይ የሚፈለጥ ቦታ አይተህ ታውቃለህ? አዎ በደንብ፣ እኛ ሰፈርም አለ። ድንጋይ የሚፈልጥ ሰውዬ መዶሻ መፍለጫው ምንድን ነበር ስሙ? መዶሻ አለ ትልቅ። በዛ ትልቅ ድንጋይ አንዴ ኳ ሲያደርግ በአንዴ ትርክክ ነው የሚለው ድንጋዩ አለ። አይደለም ካለ ሰውዬው ጥሎ ነው የሚሄደው አይደለም። ምን ያደርጋል? ይመታል፣ ይመታል። አንድ ቦታ ደጋግሞ ሲመታ አልፈለጥ ስል ደግሞ ምን ያደርጋል? ዞሮ ያያል። ብልቱ የቱ ጋር ቢመታ ነው የሚሻለው እያለ የሚመቸውን part ያይና አሁንም ሄዶ ሄዶ ድንጋዩ ይፈለጣል ወይስ አይፈለጥም? ምንድን ነው ማለት? ድንጋይ ባይፈለጥ የሁሉ ቤት አይሰራም። እኛ ያለንበት ቤት የቤተ ክርስቲያን በድንጋይ ነው የተሰራ። ባይፈለጥ ቤቱ አይሰራም። ድንጋዩ ግን በቀላሉ አይፈለጥም ብሎ ነው የመለሱት። ከዛ ምን አሉ? ደጋግመህ ምታ ነው ያለው። ደጋግመህ ምታ ምን ማለት ነው? በሌላ አገላለጽ በዛሬው ትምህርት ጽና፣ ጽና። ስትጸና ምን ይመጣል? ውጤት ይመጣል። ጴጥሮስ የሚያለው እኮ እናንተ እነዚህ ነገሮች ለእናንተ ቢበዙ ምን ትሆናላችሁ? ፍሬ ቢሶች እንዳትሆኑ ያደርጋል። ምን ማለት ነው? ፍሬ ቢስ አይደለም፣ ውጤት ታመጣለህ ማለት ነው። ስለዚህ አትሸነፍ። ድንጋዩ መሸነፉ አይቀርም። በምን? በጽናት ግን ጸንተህ ምታ፣ ደብድብ፣ አቅጣጫ ቀይር። አሁን ዛሬ ያለው አለቃ ባይሰማ ሌላ የሚሰማ ይመጣል። አንተ መደብደቡን